እባካችሁ እባካችሁ bank statement ኣችሁን በየጊዜው ማየትን አትርሱ። እኔ የሆንኩትን ልንገራችሁ። ዛሬ ጠዋት ይህን ያህል balance በአንዱ credit card ሊከፈል ነው የሚል ኢሜይል አገኘሁ ማለት ነው። እና ልክ didn't add up፣ ልክ አይመስልም ነበረ። ስለዚህ bank statement ኤ ውስጥ ስገባ ለካ authorize ያላረኩት $299 ሶስት ጊዜ charge ተደርጎ credit card ኤ ላይ አገኘሁ። የሚገርማችሁ ነገር ሌላ 113 እዚህ screenshot ኡ ላይ እያያችሁት ነው፣ authorize አድርጌያለሁ። በተጨማሪ ግን እኔ በማላቀው 299፣ 299፣ 299 ሶስት ጊዜ charge additionally ተደርጓል በዛ መስመር ላይ። እና ሉፍታንዛ ነው ይሄን ያደረገው፣ አውቀው አይደለም፣ የ booking agent ኡ ስህተት ነው። ግን ይኸው እንደምታዩት July 3 ነው ይሄ ነገር የሆነው። እስከ ዛሬ አላየሁትም ነበረ። እና እባካችሁ ወይ statement ኣችሁን regularly check አርጉ ወይ ደግሞ activity ያችሁን credit card ም ቢሆን debit card እዩ። ምክንያቱም አንዳንድ company ዎች በስህተት እንደ ሉፍታንዛ ማለት ነው። By the way አሁን ደውዬላቸው reimburse እናደርግሻለን የእኛ ስህተት ነው ብለውኛል። እና አንዳንዴ እንዲህ አይነት ስህተቶች ሊያጋጥም ይችላሉ። አንዳንዶቹ ደግሞ ሆን ብለው የሚያረጉት ነገር አለ። Promise ያደረጉት fee ሌላ ሆኖ additional service fee፣ booking fee፣ processing fee ምናምን እያሉ additional charge ኦችም credit card ኣችን ላይ charge ሊያደርጉ ይችላሉ። አንዴ ቁጥራችንንና authorization ኣችንን ካገኙና ባካችሁን ተጠንቀቁ ለማለት ነው ይሄን ቪዲዮ የሰራሁት። Thank you። ተባረኩ።